በዓሉ የሰላም፣ የፍቅር፣ የጤንነት፣ የብልጽግና፣ ሀገራችን ሰላም የምትሆንበት የሆነችበትም ጭምር እንዲሆን በየመሃሉ እየተመኘን አብረናችሁ ቆይታ እያደረግን እንገኛለን። እንግዲህ የትንሣኤን በዓል ምሽት በተለየ ድባብ፣ የተለየ ውበት፣ ድምቀት ከሰጡልን ድምፃውያን መካከል ሁለቱ አብረውኝ ናቸው። ከእሷ ነው የሚጀምረው። አትየኝ ቶሎ ቶሎ። ዘይባ ግርማና መሳይ ተፈራ ካሳ። እንግዲህ አጭር ቆይታ ከነሱ ጋር እናደርጋለን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሳቃችሁ መች እንደማውቃችሁ ታውቃላችሁ? 2004 ፋዘር ቤት።
አዎ።
አንተ ጊዜው እንዴት ይሄዳል?
በጣም።
እሱ ላይ መታወድ የሚሆን።
ተዋውቃችሁ እንዴት ነበር? ከሁለታችሁ እንደዛ ልጀምር እስቲ። ስንት ዓመት ሆናችሁ ከተዋወቃችሁ?
ያው እኔና መሳይም የተዋወቅነው 2004 ላይ ፋዘር ቤት ነው የተዋወቅነው። እሱም እዛ ይሰራ ነበረ። ቀድሞኝ የገባው እሱ ነው።
እንደሚታየው ወይ?
አዎ። ያው እኔ በገባሁበት ሰዓት የቤቱ አለ የሚባል ድምፃዊ እሱ ነበረ። በቃ famous famous ይጫወት ነበር። ከዛ ያው እኔም ደግሞ ሴቷ famous ድምፃዊ ሆንኩ። አቤት ጉራ! ያው እዛ ነው የምንተዋወቀው። ከዛ በኋላ ደግሞ የኛ ላይ ፋዘር ቤት በነበረው audition እኔና መሳይ ነበርን የተመረጥነው። የኛ ላይ ደግሞ ከ6 ዓመት በላይ አብረን ሰራን። አሁን ደግሞ አዲስ ፍቅርን አብረን ሰራን።
ታስታውሰዋለህ ዘይባ ያለችውን ወቅት?
አዎ፣ ያኔ አብረን ፋዘር ቤት አብረን ነበረን። ያው እኔ ብቀድማትም በተወሰነ ጊዜ አብረን ነበረን። ግን በጣም አሪፍ ጊዜ ነበር ፋዘር ቤት የነበረው ጊዜ። ከዛም በኋላ ነው እሷ እንዳለችው የኛ ላይ የገባ ነው። ያው በጣም አሪፍ ረዥም ረዥም ጊዜ አብረን አሳልፈናል። ብዙ experience ም ነበረና።
እንደውም እኔ ስላለው ነው እንጂ ያ ጊዜ ያ ጊዜ ነበር የምትባባሉት። በጣም ረጅም ጊዜ
እንዴት አለ እንደውም ትዝ ይልሻል ምናምን ያሉት።
የኛ ላይ ግን መሳይ በደንብ ትታወቅ ነበር።
በደንብ ነው እርግጠኛ አይደለሁም። ማለት
ሴቶቹ በደንብ እንትን ብለውት ነበር ብዬ ነው።
አዎ፣ ያው ፕሮጀክቱ ፕሮጀክቱም
አዎ፣ ግን
ሴቶችን
አምስቱ ሴቶች፣ ወንዶችን እና ሴቶችን፣ የሴቶች ያው የኛዎች የሴቶች ፕሮጀክት ስለነበረ ግን ያው በመሀላቸው አንድ ወንድ ነበረ በደንብ አብሯቸው የሚሰራ የነበረ፣ እዛ ውስጥ ነበርኩኝ።
እሱም ፋዘር ቤት ትዝ የሚለኝ ልክ ስመጣ ያው እነ መሳይ ጋር የሚቀርብ የለም፣ በጣም senior ምናምን ስለነበሩ ምናምን እነ አሹ ምናምን ነበሩ፣ ቴዲ።
ቴዲ።
ዘይባ የመጀመሪያ ቀን የመጣው ቀን የአስቴርን ዘፈንሽ አስታውሳለሁ።
Okay።
እና ሁሉም ይነሳ ምናምን አለ ፋዘር። ከዛ የዛኔ ነው የተነሳሁት ለመጀመሪያ ጊዜ ለማለት ነው፣ ህዝብ እንዲያውቅልኝ ነው።
አዎ፣ አስታውሰዋለሁ።
የአስቴርን በጣም ሰሪ ነበር እና ያው ለማለት ነው።
እቺ ዳርዳርታ። አዎ፣ ስገባ ፋዘር ጋር የአስቴርን ሰራ ነበር፣ የሀመልማልን ሰራ ነበር እና አሁን ልዝፈን ወይስ የአስቴርን ልዝፈን?
ደስ ያለሽን ብቻ ፋዘር ቤትን የሚያስታውሰንን።
እሺ፣ ፋዘር ቤት ከሚያስታውሱኝ ሙዚቃዎች አንዱ በነፋሻው አየር ወጥቼ ስጓጓዝ ውብ ቆንጆን አይቼ ጠጋልኩ ተረትቼ የረጋ አንደበቱን ሰምቼ ያን ጣፋጭ ከንፈሩን ቀምሼ ገባሁኝ ቤቴ ተመልሼ። እቺን አታስታውሳትም?
ፋዘር ቤት ተመለሽ። በጣም ነው ደስ የሚለው። መሳይ፣ ትዝ የሚለኝ የታላቅ ወንድምህን የገርማ ስትዘፍን ያው የፋዘርን።
ያኔ ያው ሰራ ነበር።
ዘንድሮ አቆምኩ ነው።
ዘንድሮማ በደንብ የሰራሁት ነው።
ያው እንግዲህ ዘይባን አዘፍኜ አንተን አላልፍም።
ያው የ father የራሴ አባቴ ተፈራ ካሳን ዘፈን ነውና፣ ስራ ፈተው ሲያዩሽ ያንቺ ተመልካች በውበት ቁንጂና ማን ነበር ያላንቺ፣ በውበት ቁንጂና ማን ነበር ያላንቺ፣ ጊዜው ሲለዋወጥ ሁሉም ጥሎ ሸሸ፣ ትርንጎ የሚመስለው ጉንጭሽ ሟሸሸ፣ ስንቱ ነበር ያንቺ ፍቅር ያሳበደው ውበት ቁንጅናሽን ዛሬ ምን ወሰደ? ስራ ፈቶ ሲያዩሽ ያንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ?
ማን ነበር?
በውበት ቁንጅና ማን ነበር ያላንቺ?
አንዴ እናጨበጭባለን ለሁለታችሁ። ከፋዘር ቤት ከመውጣቴ በፊት አንድ ጥያቄ ላንሳ። ያው የፋዘር ልጆች ከሰሞኑን ትልቅ እንቅስቃሴ ጀምራችሁ ነበር እና አንዱ ያው አዲሶቹ ደግሞ የፋዘር ልጆች ሊበተኑ ነው፣ የፋዘር ቤት መጨረሻ ሁሉ አመት የቆየው ቤት ሊበተን ነው በሚል እንቅስቃሴ እንደጀመራችሁ አውቃለሁ እና ብዙ ሰዎች አሁን ላይ ያለውን ነገር ማወቅ ይፈልጋሉ። ምን ላይ ደረሰ የሚለውን ብታነሱት።
እሺ፣ ያው አድዬ በዚህ አጋጣሚ ይሄን ጥያቄ ስላነሳኸው በጣም ደስ ብሎኛል። እንደ ፋዘር ቤት ተማሪነቴ፣ የቀድሞ ተማሪነቴ እኔም ይሄን መልእክት የማስተላለፍ ግዴታ አለብኝ ስለማምን ነውና ምንድነው እኛ የተማርንበት በጣም ብዙ ብዙ ከእነ አስቴር አወቀ ጀምሮ እስካሁን ያሉ ሙዚቀኞች የወጡበት፣ ተዋናያኖች፣ ጸሐፊያን፣ ገጣሚያን በጣም ብዙ የኪነ ጥበብ ባለሙያ የወጣበት ቤት ነው እና አሁን ፋዘር እንግዲህ በዚህ እድሜው እንግዲህ ተከብሮ በጣም ትልቅ ቦታ ኖሮት ተማሪዎችን ሰብስቦ ማስተማር በሚገባው ሰዓት ያው ታሪክ እንዳልነበር ሊጠፋ ነው። እንግዲህ ከዚህ በፊትም ቃል ተገብቶልናል፣ በከንቲባው አማካኝነት ቃል ተገብቶ ነበረ የመሰልጠኛ ቦታ ለመስጠት። አሁንም እንቅስቃሴ ላይ ነው ያለው። አሁን ያሉት ተማሪዎች almost መንገድ ላይ ነው እየተማሩ ያሉት። ቤቱ ያፈሳል። ከዛ በኮቪድ ምክንያት ደግሞ አይበቃም ተብሎ ደጅ ላይ ነው እየተማሩ ያሉት እና እኛን የመሳሰሉ የቀደሙትን አርቲስቶች የመሳሰሉ ልጆችን፣ ተዋናዮችን፣ ሙዚቀኞችን ያወጣ ቤት አሁን እንግዲህ እንዳልነበረ እየሆነ ነው። እንግዲህ ታሪክም ይወቅሰናል እኛ ይሄንን መልእክት ባናስተላልፍ። እንግዲህ በዚህ አጋጣሚ ይሄ መልእክት የሚመለከተው አካል በሙሉ አፋጣኝ ምላሽ ቢሰጠን ብዬ መልእክቴን አስተላልፋለሁ።
መሳይም ቢሆን ነገር ብጨምር ደስ ይለኛል።
አብዛኛው ነገር ብለዋለች በእርግጥና ያው የፋዘር ቤት እንግዲህ በጣም አሁን እዚህ art ውስጥ ያሉ በጣም አብዛኛዎቹ ልጆች ከፋዘር ቤት የወጡ ሙያተኞች ናቸው። በእርግጠኝነት ይሄ ቤት ነገም ከዚህ የተሻለ በጣም ብዙ ሙያተኞችን ያወጣል ብዬ አስባለሁኝ። አሁን ላይ ያለው ነገር እንዳለችው ትንሽ ትንሽ አይመችም፣ በፈረቃ ሆኗል። በእርግጥ ግማሽ ሰው እስከሆነ ሰዓት ይማራል፣ ከዛ ግማሽ ሰው ደግሞ ምናምን አይመችም ትንሽ ያለው ነገርና መንግስት እጁን ቢያስገባ ብዬ አስባለሁ። ምክንያቱም ለኢትዮጵያ የ art ሙያ ለ art ያስባል ብዬ አስባለሁ መንግስት እና እጁን ቢያስገባና የፋዘር ቤትን መልሶ በማቋቋም የተሻለ ነገር እንዲያደርግ ብዬ አስባለሁና የመጀመሪያ ጥያቄ እንግዲህ መንግስት እጁን እንዲያስገባ ነው እዚህ ጉዳይ ላይ።
የሚመለከታቸው አካላት በደንብ ሰምተውናል ብለን እናስባለን። ግን የታዘብኳችሁ ፋዘር ቤት ነው ማውቃችሁ ስል ፋዘር ቤት መጥተህ ነበር ተምረህ ነበር ለምንድን ነው ያላላችሁ?
Cast ልታደርግ መጥተህ ይሆናል እንግዲህ።
ያ በአንድም በሌላም ፋዘር ቤት ብዙ ሰው ይመጣል። እኔም የዩኒቨርሲቲ ተማሪ እያለሁ ያው ይቺ የትወናዋም ምናምን art ኡን በደንብ ወደው ስለነበረ ለትንሽ ጊዜ መጥቻለሁ። ያው መጥቻለሁ ለማለት ነው። ወደ አዲስ ፍቅር ልምጣ። በሚያስገርም ሁኔታ በጥቂት ቀናት ውስጥ በጣም በርካታ ተመልካችን በዩቲዩብ ካገኙ፣ ከዛ ደግሞ በጣም ተወዳጅነትን ካገኙ ነጠላ ዜማዎች መካከል አንዳንዴ የሆኑ ነጠላ ዜማዎች በአንዴ ስብርብሩን አውጥተው ይገባሉ ሙዚቃ ውስጥ፣ አንዳንዶቹ ደግሞ ወጥተው ሳይሰሙ ይጠፋሉ። እና የእናንተ ያው ቅድም እንዳላችሁኝ የመጣችሁበት ትውውቃችሁ ረጅም ጊዜ ነው እና በደንብ ተግባብታችሁ የሰራችሁት ይመስላል። ምን ሰጥቷችኋል ሙዚቃው እና አሁን ላይ ያለው ተቀባይነት ምን ይመስላል?
እሺ፣ ያው ሙዚቃው
ሁሌ እሷ ነው ወይ የምትጀምረው?
ቅድሚያ ለሴት።
ያው ሙዚቃው አሁን ላይ እንደዚህ ጥንድ ጥንድ ሆኖ የመዝፈን እንትኑ ቀንሷል። አሁን የ system ኡ ቀንሷል። የድሮ ሙዚቀኞችን ስታይ አሉ ቡዝዬ ከጥላሁን ጋር፣ ሂሩት እንደዚህ እየተቀላቀሉ የሚሰሩት still እኛም stage ላይ perform የምናደርጋቸው ሙዚቃዎች አሉ። አሁን ላይ ግን እየቀነሰ ነው፣ almost የለም ማለት ይቻላል። እና በዛ ታሪክ ላይ ስለመጣን ያው እኔም በጣም ደስተኛ ነኝ። እንደ ታሪክም ስራ ሆኖ የሚቀመጥ ነው። በእይታ ደረጃ በጣም ጥሩ ነው ማለት እንደዚህ ተጣምሮ በመስራት view ም እንደውም ብዙ ባለው experience ብዙ አይደለም እና በአጭር ጊዜ ውስጥ በጣም ብዙ እይታ አሁን እንደውም ከ3 ነጥብ ሚሊዮን በላይ ሆኗል እና ለኛ የ stage ም ጥያቄዎች እንዲመጡ የተለያዩ የስራ እድሎች እንዲመጡ አድርጓል እና እኔ በበኩሌ ያው ደስተኛ ነኝ። ያው
እንግዲህ ያው ይሄ የአዲስ ፍቅር የሚለው ስራ ሲሰራ እንግዲህ የመጀመሪያ ምርጫ የነበረችውም ዘይባ ነበረች። እኔ ብቻ ሳልሆን አብረውኝ የነበሩትም ይሄ ስራ ሲሰራ አብረውኝ የነበሩ ባለሙያዎች ነበሩና ዘይባን ነበር already ወስነን የነበረው። ያው እንዳየው
ፊልም ላይ ስጽፈው እሷን እያሰብኩ ነው የጻፍኩት እንደሚባለው
ማለት እና ያው እሷን ነበር መርጠን የነበረው። እሷም እንግዲህ በደስታ ነው እንግዲህ ስሜቷን የነገረችን። እንዳየው ቆንጆ ተደርጎ ነው የሰራው። ግጥሙን ናትናኤል ግርማቸው ነው ግጥሙን የሰራው። ሙዚቃ ቅንብሩን ብሩክ ተቀባ የእንዚራ ስቱዲዮ የሰራው። ያው ዜማውን እኔ ነኝ የሰራሁት promotion እና ያው production ኑን ጥለት ፊልም ፕሮዳክሽን ነው የሰራው። በጣም አሪፍ ቪዲዮ ነው እንዳየው፣ ማለት ቀለል አድርገን ለሰው ተስማሚ ይሆናል ብለን አስበን ነው እንደዛ የሰራ ነውና እኛ ደስተኛ ነን። ሰውም ደግሞ ደስተኛ ስለሆነ ነው ደጋግሞ ያየልን። ያው ብዙ ስራዎችም እጃችን ላይ ያሉ በዚህ ሙዚቃ ምክንያት ያው እየሰራን ያለ ነው። እንግዲህ
እዛ የፋዘር ቤት ልጆች ናቸው production ኑ ላይ directing ኡን እነ ፍጹም ኤርሚያስ፣ ጥለት ፕሮዳክሽን almost የፋዘር ቤት ልጆች ናቸውና ከጓደኞቻችን ጋር ነው ሆነን የሰራ ነው። እንግዲህ ጥሩ ነበር።
አይ ደስ ይላል። በጣም አሪፍ ነው። ወደ በዓል ልመልሳችሁ። በዓል ትንሳኤ ሲመጣ በተለየ የምታስታውሱት የነበረ ከልጅነት ጋር ያለ ትዝታ? መሳይ ልጀምር
እቺ የፋሲካማ እኔ በጣም ከሁሉም ነገር ትዝ የሚለኝ አያልፈኝም ሌሊት 9 ሰዓት መነሳት።
እሺ የተለየ ነገር ሊነግረኝ መሰለኝ።
ረጅም ጊዜ ስለምትጾም ረጅም ጊዜ ስለሚቆይ ያቺ ሌሊት ከቤተሰብ ጋር አብረህ የምታሳልፈው ነገር ደስ ይላልና ሌሊት 9 ሰዓት ተነስቶ ያው ብዙ ባትበላም ቀምሰህ የምተኛት አብረህ የምታሳልፋቸው ከ family ጋር
መሳይ ትንሽ ብቻ ቀምሶ ሲተኛ ማለት ነው።
እኔ ትንሽ ነው የምበላው። ትንሽ ነው የምበላው።
ትንሽ ትንሽ።
ዘይባስ ያው መገንጠሉ ላይ ምናምን
የምታውቂው ነገር አለ።
ትንሽ ስትል ያው ፋሲካ እኔ ከበዓሉ በላይ ጾሙን እወደዋለሁኝ። የምር ለኛ ሲል ስለሞተ ክርስቶስ የምር የምጾምበት እንደውም ከሌሎቹ ጾሞች በላይ የፋሲካን ጾም እኔ በምንም ሁኔታ ውስጥ ሆኜ የምጾመው ጾም ነው። እንግዲህ በዓሉ እንደምታየው ነው። በቃ ይሄ እኛ ኑሯችን ራሱ ጥብቅብቅ ብሎ የኖረ ማህበረሰብ ውስጥ ነው ያደግነው እና በቃ ጎረቤት ቁርስ ልትበላ ትችላለህ፣ ምሳ አንተ ቤት ሊበላ ይችላል ምናምን አብሮነቱ በቃ በዓል በቃ ፋሲካ more እንደዚህ ተሰብስበን የምናሳልፈው በዓል ስለሆነ በጣም ደስ ይለኛል። አሁን ደግሞ የልጅ እናት ሆንኩኝና እኔ ሆንኩኝ ደግሞ የቤቱ leader ማለት በቃ እና ደስ ይላል ዝግጅቱ፣ ቀድሞ ዶሮ እንትን ማለቱ ከልጅህ ጋር በቃ ልጅ ስታስተናግድ ምናምን ደስ ይላል። ከልጄ ጋር አሁን almost 5 ዓመት አብረን አሳለፍን እና ለእኔ ልዩ ስሜት አለው አሁን ፋሲካ።
መሳይ ልክ አግብተህ የመጀመሪያ በዓልህ የነበረው ምንድነው? ከዛ ደግሞ ልክ የመጀመሪያው በዓል ላይ ልክ እንዳባወራ ያንንም ያንንም ለማንሳት የሚኬድ የሆነ አይነት እንትን ይዞ ይመጣል አብሮ። እስቲ እሷን ጊዜ አስታውሰን። የመጀመሪያው በዓል የነበረው።
የመጀመሪያው አዲስ ዓመት ነው።
እንዴት ነበር?
ሰኔ ላይ ነው ጋብቻ የነበረው።
ሳጠራኝ።
ሰኔ ከሆነ አሁን ጠርቼ ስልክ አይሰራም ነበር።
መወቃቀስ።
ሰኔ ላይ ነበር። ያው ከዛ በኋላ አዲስ ዓመት ነው። ያው አዲስ ዓመት ላይ እንግዲህ አዲስ ቤት ውስጥ ነው አብረን የገባ ነውና ያው አዲስ ነገር ነው። ያው የቤተሰብ ምናምን የምትለው ነገር እንደ ዘመድ ጥየቃ ነው ቤተሰብ ጋር የምትሄደው። አብረህ የነበርካቸው አብረሃቸው የኖርካቸው ቤተሰቦች እንደ ዘመድ ጥየቃ ነው የምትሄደውና የሆነ አዲስ ነገር አለው። ቤት ውስጥ ደግሞ ማሳለፍ ከሚስትህ ጋር ማሳለፍ በራሱ ደግሞ ሌላ ስሜት አለውና በጣም ደስ የሚል የሆነ አዲስ ነገር ስለሆነ ትንሽ ግራ የሚያጋባ ስሜት ነበረው።
ዶሮ ላይ እንዴት ነሽ ዘቢባ? ማየት ላይ ሳይሆን መስራት ላይ።
እኔ አሁን
መብላት ላይ።
አይ ምን ስለሚያውቀው ማለት እንደማያውቅ ቢሆን ያስቀኛል። በፊት የኛ ላይ ያለን እንደዚህ ከየኛም በኋላ በየወሩ
የሚያውቀው ነገር አለ።
አይ እሱ ሌላ ነገር እያሰበ ነው የሚስቀው፣ አውቃለሁ ምን እያሰበ እንደሚስቅ፣ ግን አለን በየወሩ በየወሩ ዶሮ እየሰራን ወይ እኔ ቤት ወይ ምናምን ዙር ይደርሳል እና አብሮ ሲመጡ አብሮም እየመጣ ይበላ ነበር እና ሙያዬን ኧረ እኔ እኮ ሰው ይገርመኛል አንዳንዴ በልቶ እንዳልበላ ሲሆን።
ይነገረን ይዛችሁ። እንደ ሳቀው አይደለም በይ።
ለማንኛውም ዶሮ ላይ ጥሩ ነኝ፣ ጎበዝ ነኝ በጣም፣ እኔ ሙያ ጎበዝ ነኝ።
ማረድ ፈርቶ ቅርጫ ነው አሉ የሚያበዛው መሰለኝ።
ኧረ ተወኝ እስኪ።
ኧረ ማረድ እችላለሁ።
ከምር?
ምን ሆነ ነው እንዴ?
ደግሞ ለዚች እድሉን ልስጣችሁ። መልካም ማለት በዓል ማለት የምትፈልጉት ሰው ካለ መላ ኢትዮጵያውያንን አድናቂዎቻችሁን የእናንተ ሰዓት ነው።
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። እንዲሁም ለእስልምና እምነት ተከታዮች እንግዲህ የረመዳን ጾም ነው አይደል? ያው እንኳን አደረሳችሁ ነው የሚባለው። እንኳን አደረሳችሁ ማለት እፈልጋለሁ። ያው ሁላችንም በዓል ደስ ይላል። በዓል በጣም ደስ የሚል ስሜት አለው። ነገር ግን ትንሽ ያው ሀገር ስትኖር ነው ሁላችንም የምንኖረው። ሀገራችን ደስተኛ ስትሆን ነው ሁላችንም ደስተኛ ልንሆን የምንችለውና ኢትዮጵያን ሰላም ያድርግልን። ይሄ የኔ ምኞት ነው። እንግዲህ መልካም በዓል ማለት እፈልጋለሁ ለሁሉ።
እሺ።
አጋጣሚ ሆኖ ሁለቱም የረመዳንም በዓል የፋሲካን በዓል ለእኔ እኩል ነው። አሁን እኩል እያከበርኩ ነው። ምክንያቱም የእናቴ ቤተሰቦች ረመዳንን እየጾሙ ነው፣ እኔ ደግሞ የፋሲካን ጾም እየጾምኩኝ ነው እና በሁለቱም በኩል እየተከበረ ስለሆነ በሁለቱም በእስልምና እምነት ተከታዮችም መልካም የረመዳን ጾም ይሁንላችሁ፣ የክርስትና እምነት ተከታዮችም ደግሞ የመልካም የፋሲካ በዓል ይሁንላችሁ። ሀገር አንድ ስትሆን ነው እኛ አንድ መሆን የምንችለው። ሀገር ሰላም ስትሆን ነው እኛ ወጥተን ሰርተን መግባት የምንችለው። እኔ ሙዚቃ ሰርቼ መልቀቅ የምችለው ሀገር ሰላም ስትሆን ነው። እኔ ወጥቼ ልጄን አስተምሬ መግባት የምችለው ሀገር ሰላም ስትሆን ነው። ሀገር ሰላም ካልሆነች ምንም ነገር የለንም። ስለዚህ እባካችሁ ሀገርን ከሀገር ህዝብን ከህዝብ የምታባሉ እባካችሁ እንደው ስለ ኢትዮጵያ አምላክ ለምናችኋለሁ፣ ሰላም ስጡን።
ለበሰለ መልእክታችሁ ሁለታችሁንም ከልብ እናመሰግናለን። እግዚአብሔር ሀገራችንን ሰላም ያርግልን ነው ማለት የምንወደው። ትልቅ ስኬት ላይ ደርሳችሁ አንጋፋ ሆናችሁ ገና ወጣት ናችሁ። ገና ብዙ ነገር እንጠብቃለን፣ ብዙ አልበም እንጠብቃለን፣ ብዙ ስራዎችን በስኬት ላይ ስኬት ይደርብላችሁ ብለናል። ያው የበሰለ መልእክትም ስላስተላለፋችሁ ግን አሁን ካስተላለፉልን መልእክት አንጻር ቀጥሎ ቀጥታ ዘቢባን ወደ መድረክ ጋብዘናት የእጅጋየሁ ሽባባውን ጂጂን የማንነቴ መመኪያ አይደል እማማ ኢትዮጵያን እንጋብዝና ተሳሳትኩ?
ልክ ነህ።
ልክ ነኝ። አዎ። ዘቢባን ወደ መድረክ ጋብዘን እሱን እንከታተላለን። አሁንም አብሮነታችሁ አይለየን፣ ከኛ ጋር ሁኑ። በያላችሁበት መልካም በዓል፣ መልካም ምሽት ይሁንላችሁ።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስቲ ልጠይቅሽ ያገቡሻል ይፈቱሻል ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ ሀገር በወገን እንዴት ይረታ ፍቅር በነገር እንዴት ይፈታ ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዴ ውዴቷ በጎጆ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድነት ኢትዮጵያ ሀገሬ እቲ አንቺ እኔ ሙሽራ ሀገሬ እስቲ ልጠይቅሽ ያገቡሻል ይፈቱሻል ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑ።
ዓለምን ደስታቸውን ጥለው እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ ሀገር በውበት ወጥመድ ተይዛ፣ የዘመን ስቃይ ጭንቅ እንደዋዛ፣ እናት ራቁት እንዴት ልሽ? ክብርሽ የታለ አንድነትሽ? አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ፣ ምነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። እናመሰግናለን። መልካም በዓል በድጋሚ።
እንኳን አደረሳችሁ በድጋሚ። መጠቃቱ ናት ፍቅርሽ እየራበው አንቺን አንቺን ይላል ተይ ልቤ ቅረቢው፣ አይኖችን ያቸው ርቀሽ ከጥላቻ፣ ፍቅር የጋራ ነው ስሚ አይደሌን ብቻ፣ ፍቅር የጋራ ነው አይደሌን ብቻ። ዋናው ቁም ነገር እወቂው ልመጂው፣ ፍቅር የጋራ ነው በቅድሚያ ተረጂ። አላምንበትም ካልሽ ካልፈቀደው ልብሽ ለብቻ ይዘለቅ ወይ ድካም ልፋትሽ፣ በጋራ መደሰት ሲከፉም ለኩል ነው። የፍቅር ጥያቄው ፈተናው ይሄ ነው። ከገባሽ ይሆናል ካልመሰለሽ ይቅር፣ አይደለን ብቻ የጋራ ነው። እስቲ አንድ ላይ እንጫወት እስቲ። አይ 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 ለየብቻ አይመችም ነው በጋራ የዥዋችሁ የፍቅርታ የድርድር አጉል ፍቅር እዚያው ይቅር። ፍቅር ሲፈት ሲቀዘቅዝ ያጋልጣል ለልስስት። መጠቃቱ ናት ፍቅርሽ እየራበው አንቺን አንቺን ይላል ተይ ልቤ ቅረቢው፣ አይኖቼን ያቸው ርቀሽ ከጥላቻ፣ ፍቅር የጋራ ነው ስሜ አይደሌን ብቻ፣ ፍቅር የጋራ ነው አይደሌን ብቻ። ሚዛናዊ ሲሆን ፍቅር በኔ ባንቺ እኔም ቅር አይለኝ አንቺም አትሰለቺ፣ የጸና ይሆናል ዘላለም ከራሚ እያደር የሚያብብ ነዋሪና ለምላሚ። ለፍቅር ብዬ እንጂ ካልሆነ አልቀብጥም፣ ካልመሰለሽ ደግሞ ከገባሽ ይሆናል ካልመሰለሽ ይቅር፣ አይደለኔ ብቻ የጋራ ነው ፍቅር። አያያያያያያያያይ አያያያያያያያ ለየብቻ አይመችም ነው በጋራ ያዚዋቲ የፍቅር የጥርጥር አጉል ፍቅር እዚያ ይቅር ፍቅር ሲፈር ሲቀዘቅዝ ያጋልጣል ለንጽህና። ድራም ድራም ስፖርት። Sure, sex ይላል። ጊታር ይላል። Bass. እናመሰግናለን በጣም። መልካም በዓል ይሁንላችሁ። እናመሰግናለን። መልካም በዓል።